አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን።
ወናቅሬካ ኢየሱስ ክርስቶስ ሆይ በዚህ የተሰበሰብን ሁላችንም ከበደል ኃጢአት የተፈታችሁ ንጹሐን ሁኑ። ምንም እናንቀንተንም ለመንግሥተ ሰማያት ያበቃነው ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ስለ እናቱ ስለ ድንግል ማርያም ብሎ እንዲምረን በእንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስለ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአትን እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። የእመቤታችን ተአምር ለመስማት ሁላችንም እንነሳ። እሰግድ ለኪ እሰግድ ለኪ እሰግድ ለኪ፣ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ ወጣ። እመቤተ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በደስታ እንዳመሰግንሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤተ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጠላት የሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤተ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤተ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤተ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤተ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤተ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤተ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽው እመቤተ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽው እመቤተ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤተ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው ሰው ከሚወደን ልጅሽ ኃጢአታችን ያስተሰርይ ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የአብይ ንጉሥ አገር በምትሆን በከበረች ኢየሩሳሌም እመቤታችን ያደረገችው ተአምርና ምስጢር ይህ ነው። የሮም ሰዎች የግብፅም ሰዎች ሁሉ የአፍርጅም የእስክንድርያም የሶርያም የገላትያም ሰዎች በሚሰግዱበት ውስጥ የእመቤታችን ስዕል ነበረችና የራሳቸውን ክንብንብ ሳያወርዱ ጫማቸውን ከእግራቸው ሳያወልቁ ወደዚህ ስዕል ይገቡ ነበር። የኢትዮጵያም ሰዎች እኒህን ትዕቢተኞች ራሳቸውን ተከናንበው እግራቸውን ተጫምተው ወደዚህ ስዕል ሲገቡና ሲወጡ አይተው እንደ ግብፃውያን ክፉ ልማድ አደረጉ። ወደዚህችም ስዕል ጫማ አድርገው ገቡ። ስለዚህ ነገር የእመቤታችን ልቡናዋ አዘነ። ከኢትዮጵያም ለሄዱ ሰዎች በስዕሏ ላይ አድራ ተገልጻ ተናገረቻቸው። እኔ የቃል ኪዳን አስራቴና የኢትዮጵያ ሰዎችም መታሰቢያሽን ዝክርሽን ያደርጉ ዘንድ ተገዢዎች ልጆችሽ ሊሆኑሽ እነሆ ሰጠሁሽ ብሎ ልጄ እናንተን የሰጠኝ የርስቴ ጉልት ስለሆናችሁ እንደ ግብጽ ሰዎች ልማድ ወደ እኔ ስዕል ጫማ ተጫምታችሁ የምትገቡ መራራ ትምህርትና ክፉ ምግባር እንደምን አበቀላችሁ አለቻቸው። ይህን ብላ የኢትዮጵያን ሰዎች ከስዕሏ በወጣ ቃል ገሰጸቻቸው። ከዚያም ቀን ወዲህ የግብፅን ሰዎች ልማድ ተዉ። በትዕቢት አካሄድ በጫማ ወደዚህ ስዕል አልገቡም። ያችም ስዕል የሮም ሰዎች በሚሰግዱበት ቦታ በኢየሩሳሌም ትኖራለች። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ወዳለችበት ቦታ ከእስክንድሪያና ከሮም ከግብፅም ሰዎች ቢሆን ከዚያ ቀን ጀምሮ ወደ ጫማ አድርጎ የሚገባ የለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይድርብን። የማምላክ የወላዲተ አምላክ የሰዓሊተ ምሕረት እመቤታችን ልመናዋ አማላጅነቷ አይለየን። የቅዱሳንና የሰማዕታት የጻድቃን በረከት አይለየን። በሰላም እንዳሳደረን በሰላም ያውለን። ሀገራችንን ይጠብቅልን። ተዋሕዶ ሃይማኖታችንን ያጽናልን። አጽራረ ሃይማኖትን ያክሳክስልን። መዋዕለ ጾሙን አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን። አቡነ ዘበሰማያት።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እሺ እንግዲህ ሕፃናቱ ከፊታችን ሆነው ይዘምሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ብርሃንና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መምላኬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መምላኬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መምላኬ ነው። የሚያስደነግጠኝ
ሕፃናቱን እልል ብላችሁ ሸኙልን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን። ወጣት መዘምራን ደግሞ ከዚህ ቀጥሎ ይዘምሩልናል። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ሁሉ ጸሎት አምነን።
ሰላምን የሚያወርድ ዋኔን አንድ የሚያደርገን ዋኔን እባክህ አምላክ ዋኔን ሙሴን አድለን ዋኔን ሰላምን ያብዛ ምድሪቷን አሳርፍ የቅዱሳን አምላክ በቁጣችን ድረስ በቁጣችን ድረስ እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን ዋኔን ገደሉና ዋኔን እርግብ ደህና ገባች ዋኔን ዋኔን ገደሉና ዋኔን በወገን ላይ ወገን ዋኔን ይብቃ መነሳት ዋኔን ይሰመር ምድር ላይ ዋኔን የእግዚአብሔር መንግሥቱ ዋኔን ጦራችን ይሰቀል ዋኔን እንያዝ በገና ዋኔን ሰላምን አዚም ዋኔን በፍቅር እንጽና ዋኔን ምድሪቷን አሳርፍ ሰላምህን ይብዛ በአንድነት አኑረን የዓለሙ ቤዛ የዓለሙ ቤዛ እርግብና ዋኔ ዋኔ አብረው ዘመቱና ዋኔ እርግብ ደህና ገባች ዋኔ ዋኔ ገደሉና ዋኔ እርግብ ደህና ገባች ዋኔ ዋኔ ገደሉና ዋኔ የመርገም ጨርቅ ሆነ ዋኔ ጽድቃችን በሙሉ ዋኔ አንተን ያልበደለ ዋኔ ማነው በዘመኑ ዋኔ አማነው በማታ ዋኔ ቀን ያከበርነው ዋኔ የእኛ ስራ ሆኗል ዋኔ መክሰስ የመጣውን ዋኔ ፍርሃቱ ኖሮ ባያቅትም መጥላት አይታይም ነበር የሰው ልጅ በሕይወት የሰው ልጅ በሕይወት እርግብና ዋኔ ዋኔ አብረው ዘመቱና ዋኔ እርግብና ገባች ዋኔ ዋኔን ገደሉና ዋኔ እርግብ ደህና ገባች ዋኔ የተወደደ ስምሽ ማርያም እንዳንቺ ንጹሕ ዓለም የለም። አሳስቢልን እንዲምረን መድኃኔዓለም። ስምሽ ማርያም እንዳንቺ ንጹሕ ዓለም የለም። አሳስቢልን እንዲምረን መድኃኔዓለም። በንጽሕና በመመረጥሽ ድንግል በእውነት እጹብ ድንቅ ነሽ። አሳስቢልን እንዲምረን መድኃኔዓለም። ፍጥረታት አንቺን ይማጸኑሻል፣ ከሲኦል ዓለም አውጭን ይሉሻል። አሳስቢልን እንዲምረን መድኃኔዓለም። አስራትሽን ኢትዮጵያን ጠብቂልን ድንግል ሕዝቧን። አሳስቢልን እንዲምረን መድኃኔዓለም። አሳስቢልን እንዲምረን መድኃኔዓለም። አስራትሽን ኢትዮጵያን ጠብቂልን ድንግል ሕዝቧን። አሳስቢልን እንዲምረን መድኃኔዓለም።
እሺ ደግሞ አንድ መዝሙር ይኖረናል። ከዚህ ቀጥሎ ከዚህ በፊት ከኛ ጋር የሰንበት ትምህርት ቤት ተማሪ የነበረች አሁንም ነች። በዛሬው ዕለት ልጇን ክርስትና አስነስታለች እና እግዚአብሔርን ደግሞ ምዕመናኑም መዘምራኑም አንድ ላይ ሆናችሁ አመስግኑልኝ ብላ አንድ መዝሙር መርጣለች። በጋራ ምዕመኑም መዘምራኑም በአንድ ላይ እንዘምራለን ማለት ነው። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ሁሉ ጸሎት አምነን።
በቸርነት አመሰግንሃለሁ እልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራቀልኝ የልቤን ትካዜ። አድርገህልኛልና በቸርነት አመሰግንሃለሁ እልልልል ለዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አምላኬ ጉልበቴ ኃይሌ መመኪያዬ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ አሁን አውቄያለሁ። ካለኝ ነገር ሁሉ ባንተ ታምኛለሁ። አድርገህልኛልና በቸርነትህ አመሰግንሃለሁ። እልልልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ጥቂቷን አብዝተህ የምትመግብ ጌታ የምመልስልህ ባላገኝ ስጦታ በቀንም በሌትም ሁሌ ለሚያበራ መንክር ለባሕርይ ድንቅ ሥራ አድርገህልኛልና በቸርነትህ አመሰግንሃለሁ። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አምላኬ ምስጋና ላንተ ይገባሃል፣ ለምስኪኗ ጎጆ በረከት ሰጥተሃል። ብርሃንና ልጅ ሀብት ያንተ ነውና ማሰሮዬ ሞልቷል ሳይጎል እንደገና አድርገህልኛልና በቸርነትህ አመሰግንሃለሁ። ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አድርገህልኛልና በቸርነትህ አመሰግንሃለሁ ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም።
ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያወርስልን። ቀጥሎ ወደ ዕለቱ ትምህርት ነው የምንሄደው። የዕለቱ ትምህርት በመምህራችን በዲያቆን ታዲዮስ ነው የሚሰጠን ዛሬ ትምህርቱ። እሱ የሚናገርበትን አንደበት እግዚአብሔር ያከናውንልን። እኛም ያለ እግዚአብሔር ፈቃድ መስማት ስለማንችል እግዚአብሔር ፈቃዱ ይሁንልን።
እሺ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አግብርተ እግዚአብሔር ካህናት አባቶች፣ ላይካነ ምስጢር ዲያቆናት፣ አባቶች፣ እናቶች፣ ሕፃናትን ጨምሮ ሁላችሁ በዚህ በአጸደ መቅደሱ የተሰበሰባችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። በቸርነቱ በይቅርታው ጠብቆ ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ከንጽሕት ቅድስት እናቱ ጋር ስሙ የተመሰገነ ይሁን። በምልጃቸው ያልተለዩን ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። እንግዲህ ለ12 ሰዓት 20 ጉዳይ ሆኗል። 15 ደቂቃ ብቻ ነው የምንነጋገረው ሰዓታችንን ለመጠቀም። እግዚአብሔር አምላክ ይህችን 15 ደቂቃዋን የመጠቀሚያ የነፍስ ምግብ ያደርግልን። ዛሬ ዕለቱ ምን ይባላል? ማን ይባላል? ኒቆዲሞስ ይባላል። ሰባተኛ ሳምንታችን ላይ ደርሰናል። ዘወረደ ብለን አምላካችን ተወለደ፣ ከሰማይ ሰማያት ወርዶ በስጋ ማርያም ተገለጣልን። ቅድስት ብለን የአምላካችንን ቅድስና ተናገርን። ከሱ ቅድስና ስለ ቅዱሳን ቅድስናን የሰጠ እሱ መሆኑን ተናገርን። እኛም እኔ ቅዱስ ነኝና እናንተ ቅዱስ ሁኑ እንዳለ ተናገርን። ቀጠልና ሶስተኛ ምናልን? ምኩራብ አልን። ስለ ጌታችን ትምህርት ሶስተኛ ሳምንትን አሰብን። የጥንቷ ምኩራብ የአሁኑ ቤተ ጉባኤ፣ የጥንቷ ቤተ መቅደስ የአሁኑ ቤተ ክርስቲያን መሆኑን ተናገርን። አራተኛ ሳምንት ማንን አሰብን? መጻጉዕ አልን። 38 ዓመት ከአልጋ ደዌ ጋር የተያዘውን አምላካችን ማዳኑን፣ አምላካችን ፍጹም አዳኝ ፈዋሽ መሆኑን ተነጋገርን። አምስተኛ ደብረ ዘይት ዳግም ምጽአቱን ተነጋገርን። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ የሚለው የአምላካችን መልእክት የታሰበበት ነው። ስድስተኛ ሳምንት ማን ነበር? ገብረ ኄር ታማኝ አገልጋይ የሚል ነው። መክሊት ሁላችን እንደተሰጠንና አትርፈን ከተገኘን በዚህ መክሊት መሰረት በዚህ ስጦታ መሰረት አምላካችን ኑ ወደ ደስታ ግቡ፣ ወደ መንግስተ ሰማያት ግቡ እንደሚለን ተነጋገርን። ዛሬ ሰባተኛ ሳምንት ኒቆዲሞስ ላይ ደርሰናል። እንኳን አደረሳችሁ። አሜን። አምላካችን በጤና ጠብቆ እንኳን ለዚህ ጊዜ ያደረሰን። መዋዕለ ጾሙን ለመፈጸም 2 ሳምንት ብቻ ነው የቀረን። ፊታችን ሆሳዕና፣ ከዛ ሕማማት፣ ከዛ እንግዲህ ትንሣኤ ነው። እግዚአብሔር በሰላም በጤና ለዛ ያድርሰን። ኒቆዲሞስ ዛሬ ተብሎ ይሄ ቀን ከዛሬ እስከሚቀጥለው ሳምንት ድረስ ለምንድን ነው የተሰየመው? ቅድስት ቤተክርስቲያን ስያሜ እየሰጠች ሳምንታቱን ስታስብ ይሄኛውን ሳምንት ደግሞ ኒቆዲሞስ በሚል ስያሜ ለምንድን ነው የሰየመችው? ምን ምክንያት አለው የሚለውን ነገር አጠር አድርገን ነው የምናየው። ይሄ ዛሬ የተነበበው ወንጌል በዮሐንስ ወንጌል ምዕራፍ 3 ላይ እስከ ቁጥር 12 ድረስ ባለው ታሪኩ ይናገራል። አንድ ኒቆዲሞስ የሚባል ሰው ነበር። መልአኮሙ ለአይሁድ፣ የአይሁድ አለቃ ነበር። በሌሊትም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄዶ ትምህርትን ተማረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርት አስተማረው። ዛሬ ዕለቱ ጠቅላላ የተነበቡት ነገሮች በሙሉ ብታዩዋቸው የሚናገሩት ስለ ኒቆዲሞስ ነው። ሁለት ነገሮችን ነው የምናየው። ኒቆዲሞስ ማን ነው? ሕይወቱ ምንድን ነው? ይሄ አንዱ ሲሆን፣ ሁለተኛው በጌታችንና በመድኃኒታችን በኢየሱስ ክርስቶስና በኒቆዲሞስ መካከል የተደረገው ምልልስ ምንድን ነው ነው። በዮሐንስ ወንጌል በምዕራፍ 3 ላይ የሚገኘው ይሄ ታሪክ ሰፊና በብዙ ነገር መተንተን የሚችል ሲሆን ከሰዓታችን አንጻር ግን በጣም አጠር አድርገን ለማየት እንሞክራለን። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር ይለናል። እስራኤላውያን ማለት አይሁዳውያን ማለት ናቸው። ከአይሁዳውያን መካከል ደግሞ እጅግ የተማሩትና የሙሴን ሕግ ጠብቀው የሚኖሩት ደግሞ ፈሪሳውያንና ሊቃነ ካህናት ይባላሉ። እነኚህን ዛሬ እኛ አሁን ቅዱስ ሲኖዶስ ብለን እንደምንጠራው አይሁዳውያንን ደግሞ በዛ ሰዓት የሚያስተዳድሩ 72 ረበናት አሉ። 72 መምህራን ማለት ነው። የእነኚህ መምህራኖች ዕውቀት ያላቸው የመጽሐፍ ቅዱሱ የኦሪቱ ዕውቀት ያላቸው የተማሩ ሊቃውንት ናቸው። ዛሬ የሐዋርያት ሥራ ምዕራፍ 5 ሲነበብ እንዳያችሁት ከነኚህ ሁሉ ታላቁ የአይሁድ ሊቅ የሚባለው ተማረ የሚባለው ገማልያል የሚባል ሰው ነው። ገማልያል የኒቆዲሞስ አባት ነው። አባትነቱ በስጋ ሳይሆን ኒቆዲሞስን ያስተማረው ነው። ኒቆዲሞስና ገማልያል በዛ በአይሁድ ጉባኤ ውስጥ እጅግ አዋቂ የሚባሉ ሰዎች ነበሩ። ለዛም ነው ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል ሰው ነበር ይለናል። ኒቆዲሞስ ይህ ብቻ ሳይሆን በትርጓሜ መጽሐፍት ዳኛ ነው፣ በሕዝቡ ላይ ይፈርዳል። ኒቆዲሞስ ከዚህ ተጨማሪ ደግሞ ባለ ሀብት ነው፣ ባለጸጋ ነው። አሁን በእነኚህ አይሁድ መካከል ክፍፍል አለ። ከኔ ጋር ናችሁ? ክፍፍሉ ምንድነው? በኢየሱስ ክርስቶስ ላይ ባላቸው ምልከታ የተለያዩ ናቸው። ግማሾቹ በሚያደርገው ተአምራትና በትምህርቱ የተነሳ እውነተኛ መሲህና አዳኝ ነው ብለው የሚያምኑ አሉ።
ከነኚህ ከ72ቱ መካከል እንዲህ ብለው ከሚያምኑት መካከል አንዱ ኒቆዲሞስና ገማልያል ናቸው። ሌሎቹ አብዛኞቹ ደግሞ አዳኝም ይሁን አይሁንም ምን አገባን ኑሯችንን እንኑር የሚሉ ናቸው። ዛሬ ስለ ክርስትና ግድ የማይሰጣቸው ሰዎች ዝም ብለው እንደሚኖሩት ማለት ነው። ሶስተኞቹ ደግሞ ፈጽሞ መሲህ አይደለም፣ ክብር ይግባውና ለአምላካችን ሩቅ ብእሲ ነው፣ ሰው ነው፣ ይሄ አምላክ አይደለም ብለው የሚቃወሙ ናቸው። ዛሬ ሊመለስ ያኔ እንዲቃወም የነበረው አንዱ ቅዱስ ጳውሎስ ነበረ። ስለዚህ በእነኚህ ሰዎች መካከል ክርስቶስ መሲህ አዳኝ ነው፣ ክርስቶስ አዳኝ አይደለም በሚሉት መካከል ውዝግብ ነበር። በዚህ ውዝግብ ውስጥ እያለ ነው ይሄ ኒቆዲሞስ በሌሊት ተነስቶ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ የሄደው ሊመረምረውና ሊጠይቀው ማለት ነው። ሊመረምረውና ሊጠይቀው በመሄዱ ኒቆዲሞስን እናደንቃለን። ምክንያቱም መሲህ ነው ወይ አይደለም የሚለውን ነገር ትምህርቱን አይቷል፣ ታምር አይቷል። ነገር ግን ሄዶ ማረጋገጥ ፈለገ። ከዚህ የምንማረው ነገር ዛሬ ምዕመናን የምንሰማውን ትምህርት፣ የምናየውን ትምህርት፣ የምናዳምጠውን መዝሙር፣ የምናነበውን መጽሐፍ፣ የምናወራቸውን ሰዎች በሙሉ ልንመረምር ይገባናል። በተለይ በዚህ ዘመን ዘመኑ ምን ያለበት ነው? የከፋበት ጊዜ ስለሆነ ማለት ነው። የከፋበት ጊዜ ስለሆነ ምንድነው እየሰማው የማዳምጠው ስብከት፣ ምንድነው እየተማርኩ ያለሁት ብለን ልንመረምር እንደሚገባ ነው። ሊመረምር ሲሄድ ግን የሚደነቀው ትሁት ሆኖ ነው። ማንንም ሰው ልትጠይቁ ብትሄዱ ትሁታን ሁኑ ነው። መጀመሪያ የሰውየውን ሰብአዊ ክብር ጠብቁ፣ ካህን ከሆነ ደግሞ ክብረ ክህነትን ጠብቁ ሲለን ይሄ ኒቆዲሞስ መምህር እንደሆነ ቅድም እንደነገርኳችሁ ሊቅ እንደሆነ እያወቀ ኒቆዲሞስ የሚባል አንድ ሰው ነበር። በሌሊት ወደ ኢየሱስ መጥቶ መምህር ሆይ አለው። ምን አለው? መምህር ሆይ ብሎ በጌታችን ስር ዝቅ ብሎ እግዚአብሔር ከሱ ጋር ከሌለ በስተቀር አንተ የምታደርገውን ይህን ታምራት ሊያደርግ የሚችል ማን ነው ብሎ ጥያቄ አቀረበለት። ኒቆዲሞስ በሌሊት ለምንድን ነው የሄደው? ለምን በቀን አልሄደም? ለምን በሌሊት ሄደ ተብሎ መጽሐፍ ቅዱስ ላይ ተጻፈልን ብለን ስንሄድ ብዙ ትርጉም አለ። ከሁሉም ግን እንደው በዚህ በትርጓሜ ቤት የሚያመሰግኑት አሉ ከሚወቅሱት ይልቅ። የሚወቀስበት ነገር ቢኖረውም ኒቆዲሞስ የሚመሰገንበት ግን ይበዛል። ምክንያቱም ሊመረምር የሄደው ብያቸዋለሁ አይደል? ሊመረምር ሲሄድ ምናልባት ክብር ይግባውና ኢየሱስ ክርስቶስ ስህተትን የሚያስተምር ቢሆን የእሱ ተማሪዎች በሙሉ ምን ብለው ሊሄዱ ነው? ተከትለውት ሊሄዱ ነው፣ ተነድተው ሊሄዱ ነው ማለት ነው። ስለዚህ ወዴትም ቦታ ስንሄድ የሚያዩን የሚመለከቱን ሰዎች አሉ። ሁላችንም በአንጻራዊ አንዳችን ለአንዳችን ምኖች ነን፣ መምህራን ነን። እኛን የሚመለከቱ ሰዎች አሉ። በተለይ ለካህናት፣ ለመምህራን፣ ለቀሳውስት፣ ለመነኮሳት፣ ለጳጳሳት የሚሄዱበት የሚውሉበትን ቦታ ሌሎች እንደሚመለከቷቸው፣ ስለዚህ ሰዎች እንዳይሰናከሉ አንድ በሌሊት ሄደ ብለው ተርጉሞታል። ሁለተኛ ግን የተረጎሙበት ሌላው ነገር ግን ዋነኛ ምክንያት ምን ብሎ ነው? ተሳቆና ፈርቶ ነው። ምን ብሎ ነው የፈራው? እዋረዳለሁ ከክብሬ። ምክንያቱም እንደ ሌሎቹ ሄጄ ስማር ሌሎቹ ተማሪዎች ቢመለከቱኝ ለካ ይሄ ሚስጥር ገና አልጠነቀቀለትም፣ ገና በደንብ አልተረዳም ትምህርቱን ብለው ያዋርዱኛል፣ እዋረዳለሁ። ይሄ ብቻ አይደለም። ቅድም እንደነገርኳችሁ የአይሁድ ሊቃናት ምንድን ነው? አለቃ ነው፣ አለቃ ነው፣ መምህር ነው ከገማልያ ጋር። ስለዚህ መምህሩ ክርስቶስን ተከትለው የሚሄዱ ይገደላሉ፣ ይገረፋሉ፣ ይታሰራሉ። ስለዚህ ፈርቷል። ስለፈራ በሌሊት ተነሳና ምን ሆነ? ሄደ። አዎ በሌሊት ሄደ ፈራ ብለን መፍራቱን በእርግጥ ብንወቅሰውን ግን ኒቆዲሞስን ግን እናመሰግነዋለን። ምክንያቱም እግሮቻችን ወዴት ነው የሚሄዱት በሌሊት የኛ? እሱ ወደ ጽድቅ ጌታ ወደ ፀሐዩ ሌሊት ጨለማ ሆኖ ፀሐይ ጽድቅ ወደ ተባለው ወደ ክርስቶስ ነው የሄደው። የኛ የምዕመናን እግሮቻችን ልባችን ወደ ማን ነው የሚሄደው? በሌሊት ተነስተን ወዴት ነው? ወደ ኃጢአት ቦታ፣ ወደ ጭፈራ ቦታ፣ ወደ ዝሙት ቦታ፣ ወደ አሉባልታ ቦታ። በቀንስ የምንሄደው ወዴት ነው? ጽድቅን የሚያደርግ ቦታ፣ መልካም ቦታ ነው የምንሄደው። ልብ በሉ። በምሽት ኒቆዲሞስ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄደ። በምሽት ሮብ ዕለት ሕማማቱ ላይ ደግሞ ይሁዳ ወደ ማን ሄደ? ወደ አይሁድ ሊቃናት ሄደና ጌታውን በ30 ብር ሸጠ። የይሁዳ እግሮች አምላክን በ30 ብር ለመሸጥ ነው ሮብ ማታ የሄዱት። በ30 ብር ሸጦት ሐሙስ ዕለት ጸሎተ ሐሙስ ቀን ሲመለስ ግን ያንን በጨለማ አምላኩን ሊሸጥ የሄዱትን እግሮች ግን ዝቅ ብሎ ማን አጠበ? መልሱልኝ። መድኃኔዓለም አጠበ።
እና እንደውም ምን አለ የሚገርመው፣ ከእናንተ መካከል አሳልፎ የሚሰጠኝ አለ ሲል ሐዋርያት ደንግጠው እኔ ይሆን እኔ ይሆን እያሉ ሲጠይቁት ይሁዳ ለምን ይቅርብኛልና ጠጋ ብሎ ምን ብሎ ጠየቀ? እኔ ይሆን ወይ ብሎ ዓይኑን እያየ ጠየቀ። ስለዚህ ለርካሽ ለሆነ ኃጢአት የሚሄዱ እግሮች ስላሉ ኒቆዲሞስ ግን ለመልካሙ ነገር አካሉን ስለሰዋ ስለሄደ ምን እንለዋለን? እናመሰግነዋለን። በእውነት አንድም ሊቃውንቱ በሌሊት የሚደረግ ትጋት፣ በሌሊት የሚደረግ ጸሎት፣ በሌሊት የሚደረግ ትምህርት ልብንም አእምሮንም የሚከፍት ስለሆነ በሌሊት ሊማር ሄደ ነው። በሌሊት ሊማር ሄደና ምስጋና አቀረበለት። በትህትና ጀመረ። ግን እግዚአብሔር ከሱ ጋር ከሆነ ሰው በስተቀር አንተ የምታደርገውን ነገር ሊያደርግ የሚችል ማን ነው ብሎ በምስጋና ጀመረ። በምስጋና ሲጀምር ምስጋናውን ብዙ አልተቀበለውም፣ ውዳሴውን አልተቀበለውም። ቀጥታ ወደ ትምህርቱ ነው የሄደው። እውነት ነው ትልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ቀጥታ ይህንን አስተማረው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስ ምን አደረገ? ቀጥታ ሄደና እንዴት ሰው ዳግመኛ ይወለዳል? ወደ እናቱ ማህፀን ተመልሶ ይገባል አለ። ጌታችን ቆነጠጠው ይላሉ ሊቃውንቱ። ቀጥሎ አንተ የአይሁድ ሊቅ ሆነህ ይህንን አታውቅምን አለውና ከውሃና ከመንፈስ ሰው ካልተወለደ የእግዚአብሔርን መንግሥት ከቶ ሊያይ አይችልም የሚለውን አረጋገጠለት። በዚች አጭር አንቀጽ ከኔ ጋር ናችሁ ምዕመናን? በዚች አጭር አንቀጽ አምስቱን አዕማደ ሚስጥራት ውስጥ አራቱን አዕማደ ሚስጥራት ሽክፍ አድርጎ ጌታችን ሃይማኖትን አስተምሮታል። እኔ እያለ እውነት እውነት እልሃለሁ እያለ ይሉሃል አይደለም እልሃለሁ እያለ አምላክነቱን ትእዛዙን መስጠት የሚችል እሱ መሆኑን ይገልጽለታል። እግዚአብሔር እያለ ስለ አባቱ ይነግረዋል። የእግዚአብሔርን መንግስት የሚያይ የለም እያለ ከውሃና ከመንፈስ እያለ ስለ መንፈስ ቅዱስ ይነግረዋል። ሚስጥረ ሥላሴን ነግሮታል። ከውሃና ከመንፈስ ካልተወለድክ እያለ ሚስጥረ ጥምቀትን ነግሮታል። እኔ እያለ እየነገረው በስጋ ተገልጦ በጠባብ ደረት እያየው ሚስጥረ ስጋዌን እየገለጸለት እያስተማረው የእግዚአብሔርን መንግስት ሊያይ አይችልም እያለ እየተናገረው ከሞት በኋላ ምን አለ እያለው ነው። የእግዚአብሔር መንግስት አለ ብሎ ትንሣኤ ሙታንን እያስተማረው። እነኚህን አዕማደ ሚስጥራት አሁን እኔና እናንተ በዚህ ሰዓት ተንትነን ልንነጋገር አንችልም። እንችላለን? በጣም ሰፊ ነው። ይሰጣል ኮርሱ። አምስቱ አዕማደ ሚስጥራት በሰንበት ትምህርት ቤት ኑና እንማር። የዓርብ ጉባኤ ብትመጡ ኑና እንማር። የዓርብ ጉባኤ የቆመው ምዕመናን ስለማትመጡ ብቻ ነው። ከመጣችሁ ግን የሃይማኖት ትምህርት ይህንን መማር እንችላለን። ሆነም ግን አጭሩ ከውሃና ከመንፈስ ካልተወለደ የሚለው ስለ ጥምቀት ነው። አሁን ጥምቀት በሚሰጥበት በትምህርቱ ልክ እዚህ ጋር ከሰዓት አንጻር አንዘረዝረው። እንድትረዱት ግን የምፈልገው ምዕመናን በጥምቀት ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም ስንል ለድህነታችን መግቢያው መሰረቱ ጥምቀት ነው። ይህ ምን ማለት ነው? እስቲ በቀላል አማርኛ ካልን አዳም አትብላ የተባለውን በላ፣ ከገነት ተባረረ፣ ልጅነትን አጣ። ይህን በበላ ቀን ሞትን ትሞታለህ ነው ያለው አይደል? አዳም ግን ሞተ እንዲህ ወዲያው በስጋ አልሞተም። ከገነት ተባረረ፣ ሞተ፣ ይሄን ያህል ኖረ፣ ይሄን ያህል ዘመን ኖረ፣ ሞተ የሚል ነገር ነው የምናነበው። ምን ማለት ነው? ስጋ በነፍስ እንደምትኖረው ሕያው ሆና እንደምትንቀሳቀሰው አሁን እኔ ነፍስ ባይኖረኝ ስጋ መባል ይቀርና ምን ሆናለሁ? አስክሬኑ። ሰው መባል ይቀርና አስክሬኑ ይባላል። ስጋ ሕያው የሆነችው በነፍስ እንደሆነ ነፍስ ሕያው ሆና የምትኖረው በማን ነው? በእግዚአብሔር መንፈስ ቅዱስ ነው። ስለዚህ በነፍስ ሞት ማለት ከዚህ ምን ከመንፈስ ቅዱስ መለየት ነው። ስለዚህ አዳም ተባረረ፣ ወጣ፣ ሞተ፣ በነፍሱ ሞተ ስንል መንፈስ ቅዱስ ተለየው ማለት ነው። መድኃኔዓለም ክርስቶስ ደግሞ በቀራንዮ አደባባይ ላይ ሰው ሆኖ ዋጋ ከፍሎ ሲያድንን ይሄ የተነጠቀው የተወሰደው መንፈስ ቅዱስ ምን ሆነልን? ተመለሰልን። ስለተመለሰልን ይላል አባ አባ ብላችሁ የምትጮሁበትን የልጅነትን መንፈስ በእናንተ ውስጥ አኖርኳል። ስለዚህ በ40ና በ80 ቀን እኛ ተጠምቀን ልጅነትን ስናገኝ ምን ይሰጠናል? ያ የተነጠቀው ከአዳም የተወሰደው መንፈስ ለማን ይሰጣል? ለእኛ ይሰጣል። ልብ ማለት ያለብን ነገር ተሰጠ ማለት 40 80 ልጆች ሆንን ማለት መንግስተ ሰማያት ገባን አበቃ ማለት አይደለም። ይሄ መንፈስ ቅዱስ ለተጠመቁት አብሯቸው እስከ ዘላለም ድረስ ይኖራል። ኃጢአት ሲሰሩ እሳት ላይ አመድ እንደሚደረግ እያዳፈን ነው እንሄዳለን። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ምን አትበሉ አለ፣ አታሳዝኗል። ቅዱስ ዳዊት በመዝሙሩ ላይ ምን አለ? ኢታውፅእ ወመንፈስከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ የሆነውን መንፈስ ከኔ ምን አትበል አትውሰድብኛል። ኃጢአት በሰራን ቁጥር ይሄ መንፈስ ይርቃል። መንፈስ ቅዱስ ያዝናል። መንፈስ ቅዱስ ያዝናል።
ከኛ ይርቃል፣ ከኛ ይርቃል። በሞት ስንለይ፣ በስጋ ሞት ስንለይ ደግሞ በነፍስ እንሞታለን፣ ወደ ሲኦል እንወርዳለን። ይህ ምን ማለት መሰላችሁ? መንፈስ ቅዱስ ተለየን ማለት። ሰው ግን የተሰጠውን መንፈስ ቅዱስ እየተንከባከበ በበጎ ስራ፣ በጾም፣ በተጋድሎ፣ መልካም በማድረግ በቃለ እግዚአብሔር ደግሞ ሲያሳድገው ቅድምም ብያቸዋለሁ። ስጋ ሕያው የሆነችው በምንድን ነው? በነፍስ አይደል? ነፍስ ሕያው የሆነችው በምንድን ነው? በእግዚአብሔር በመንፈስ ቅዱስ መልካም። ስለዚህ ከበጎ ስራው የተነሳ ነፍሱ በመንፈስ ቅዱስ ታጥባ ተጥለቅልቃ ወደ ስጋው ይተርፍና በስጋው ተአምራት ማድረግ ይችላል። ለዚህ ነው በመንፈስ ቅዱስ የተቃኙ አባቶቻችን በመንኮራኩር በደመና የሚሄዱት ተአምራት የሚያደርጉት የነፍስ ቅድስናቸው መንፈስ ቅዱስ ለስጋ ተርፎ ነው። ስለዚህ እውነት እውነት እላችኋለሁ ይሄንን ያላገኘ ያልተጠመቀ ሰው ምን አይድንም የሚለው መሰረታዊ ትምህርት አስተምሮታል። እንግዲህ እቺን ብቻ አይደለም የተነጋገሩት፣ ብዙ ትምህርት አስተምሮታል። ግን ቃሉ ምን ይላል? እኔ ሕይወትም ቃልም እኔ ነኝ እንዳለ መድኃኔዓለም ክርስቶስ ኒቆዲሞስ ሲፈራና ሲቸር ወደ አምላካችን ሄዶ እንዲሁ አልተመለሰም። ኒቆዲሞስ ተለውጦ ነው የተመለሰው። በኒቆዲሞስ ሕይወት ውስጥ ሶስት ነገሮችን እናያለን። ስንት ነገሮች? ማንኛውም ክርስቲያን ሊኖረው የሚገባና ያለው መጀመሪያ የጀማሪ ሕይወትን ነው የምናየው፣ ወጣኒ ሕይወትን ነው። ይሄ የመጀመሪያ ሕይወት ማለት ኒቆዲሞስ እየፈራ ነው የሄደው። ዛሬ ነጠላ ለብሶ መታየት የሚፈሩ ሰዎች አሉ። የማያምኑ ሰዎች ቦታ ላይ ማማተብ የሚፈሩ ሰዎች አሉ። አማተው ምሳቸውን መብላት። በተለይማ እውነት ራሳችንን እንጠይቅ። አበሻ የሌለበትና አሁን ሌላ ነጭ ስዊድናዊ የሆነበት ቦታ ላይ አሁን ያለበት ቦታ ላይ የምንሰራ እንደው እግዚአብሔር የማያየን የሚመስለን ሰዎች አሉ። እግዚአብሔር የማያየን የማይመለከተን። ይሄ ምን ማለት ገና ጀማሪ ክርስቲያን የሚያስበው ሰው ማተብ ማሰር የሚፈሩ ሰዎች አሉ። የሚያፍሩ ሰዎች አሉ። ትበላለህ አትበላም ሲባል እጾማለሁ ማለት የሚያፍሩ የሚሳቀቁ ሰዎች አሉ። ይሄ የጀማሪ ክርስቲያን ጸባይ ነው። ኒቆዲሞስ ያደርግ እንደነበረው ነው። ኒቆዲሞስ ግን እንዲህ አልቀረም። ቃሉ ለወጠ። ቃሌ ሕይወትም መንፈስም ነው እንዳለ ቤተክርስቲያን ኑ፣ ቃሉን ተማሩ፣ መጽሐፍ ቅዱስ አንብቡ፣ ጸልዩ፣ በካህናት እጅ ተባረኩ የሚባልበት አንዱ ምክንያት ቃሉ ስለሚለውጠን ነው። በዚህ በዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ አንድ የሚናገረው ቃል አለ። አብራችሁኝ እስቲ አብረን እናስተጋባ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። አሁን እዚህ ጋር fiction መጽሐፍ ባነብላችሁ ቃሉን ነው የምትሰሙት። የእግዚአብሔርን ቃል ስትሰሙ ግን እንደዛ አይደለም። የእግዚአብሔር ቃል ሰምቶ ሰው ምንም አለመሆን አይችልም። አእምሮ አስተሳሰቡ ይለወጣል። ለምን? ቃሉ ራሱ ምን ስለሆነ? አካላዊና ሕይወት ቃል ስለሆነ። ኒቆዲሞስ እንዲህ ነው የተለወጠው። እንዴት ተለወጠ የሚለውን ብቻ አይተን በዮሐንስ ወንጌል ምዕራፍ 7 ላይ ስትሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘው እንዲመጡ ከነኚህ ከሚቃወሙት ከአይሁድ ሊቃውንት፣ ረበናት፣ መምህራን መካከል ወታደሮቻቸው ሎሌዎቻቸው ላኩ ይላል። ምን እንዲያደርጉ? ይዘውት እንዲመጡ ከሚያስተምርበት ቦታ ሊያስተምሩ ሄዱና እነኚህ ወታደሮች ጌታችንን ሲያስተምር ሲመለከቱት በትምህርቱ ፈዘው ቀሩ። ለምን እንደተላኩ ሁሉ ረሱትና ተመለሱ። ሲመለሱ የዮሐንስ ወንጌል ምዕራፍ 7 ቁጥር 36 ከ46 ጀምሮ እንዲህ ይላል። ሎሌዎቹም ወደ ካህናቱ አለቆች ወደ ፈሪሳውያን መጡና እነዚያም ያላመጣችሁት ስለምንድን ነው አሏቸው። ሎሌዎቹም እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን ደግሞ ሳታችሁ፣ ከአለቆች ወይም ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቅ ይህ ሕዝብ ርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ምንድን ነው የሆነው? ሂዱና ኢየሱስ ክርስቶስን ይዛችሁ ኑ ብለው ወታደሮቹን ላኩ። ወታደሮቹ ሄዱ፣ በትምህርቱ ተባረኩ። ኢየሱስ ክርስቶስን ሳይዙ መጡ። ሲመጡ እንዴት ሳትይዙ ትመጣላችሁ? በእውነት ኢየሱስ ክርስቶስን የሚከተል ሰው የነ ሙሴን ሕግ ያላወቀና ያልተማረ ሰው ነው ብለው መናገር ጀመሩ። ሲናገሩ ፈርቶ በሌሊት የሄደው ያ ኒቆዲሞስ አሁን ምን ማድረግ ጀመረ? መመለስ ጀመረ። ተመልከቱ ያለው በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንም እንዳላደረገ ሳያውቅ በሰው ይፈርዳልን? ለምን በኢየሱስ ክርስቶስ ትፈርዳላችሁ? ትምህርቱን ሰምታችኋል ብሎ ምን ማድረግ ጀመረ? መናገር መመስከር ጀመረ። ሰው ሲያድግ ለእውነት መቆም ይጀምራል። ለሰው ለነከሌ እነማ ደስ ይበላቸው ሳይሆን ለሕሊናውና ለእግዚአብሔር ብሎ መኖር ጀመረ። በሌሊት ተደብቆ ሄደ ኒቆዲሞስ። አሁን ለምን ሕጋችን የሙሴ ሕግ ራሱ እኮ አትፍረዱ ይላል፣ በማንም ላይ ሳትመረምሩ ሳትጠይቁ ይላል። ለምን ትፈርዳላችሁ ብሎ በይፋ መሰከረ። ይሄ ሁለተኛው ደረጃ ነው። ቅድም ወጣኒ ክርስቲያን ነበር፣ አሁን ጀማሪ ክርስቲያን ነበር። አሁን ምን ሆነ? ማዕከላዊ ደረጃ አደገ። ሰው በመንፈሳዊ ሕይወቱ እያደገ ነው መሄድ ያለበት። ከኔ ጋር ናችሁ ምዕመናን? እያደገ ነው። መጨረሻ ኒቆዲሞስን የምናገኘው ፍጹም ክርስቲያን ሆኖ ከፈሪነት ከሌሊት ጉዞ ፍጹም የት ላይ እናገኘዋለን? ዮሐንስ ወንጌል ምዕራፍ 19 ላይ ምን አደረገ? የአርማትያሱ ማቲያስ የጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለቱ በዕለተ ዓርብ በተፈጸመ ጊዜ መጣና የጌታችንን አስክሬን ሬሳ ስጡኝ ብሎ ለመነ ከመስቀል ላይ ለማውረድ። ያ ኒቆዲሞስም አብሮ ምን አለ? ከርቤና መገነዣ ጨርቅ ይዞ ይሄዳል። ይሄ 100 በመቶ ሚዛን ነው የሚናገረው። ይሄን ያህል 100 ኪሎ እንደማለት ወርቅ ይዞለት ሄደ። ለምኑ? ለመገነዣ፣ በሽቶ እያጠበ ሰውነቱን ለመገነዝ። እንግዲህ አሁን ያ ሁሉ ፍርሃት ቀረና በዕለተ ዓርብ በቀጥታ ምን ማለት ጀመረ? የመድኃኔዓለምን ስጋውን ስጡኝ ልገንዘው ብሎ በይፋ ጠየቀ። ይሄ ዋጋ አስከፍሎታል ኒቆዲሞስን፣ ብዙ መከራ ደርሶበታል። ሲጀምር ግን ምን ነበር ያደረገው? በሌሊት ተደብቆ ነበር ሄደው፣ እንዳትረሱ። ይሄ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና እናንተ የነገረን ነው። ስለ ስሜ ይገርፏችኋል፣ ስለ ስሜ ያሳድዷችኋል፣ መከራ ትቀበላላችሁ፣ ነገር ግን እኔ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ነው ያለው። ግልጽ የተናገረው በእውነት ቅንዋቶቹን የተባሉ እነኝን ችንካሮቹን ከመስቀል ላይ ነቅለው ነው ያወጡት። ትርጓሜው ሲነግረን ነቅለው ሲነቅሉት ከእጁና ከእግሩ ላይ የሚፈሰው ደም ኒቆዲሞስንና የአርማትያሱን ዮሴፍን ያጥባቸው ነበር፣ በደሙ ይቀድሳቸው ነበር ይላል። አንስቶ ኒቆዲሞስ በትከሻው ላይ ተሸከመው አቀፈው ይላል። ጌታችን በደም የታጠበ ሰውነቱ ከላዩ ላይ የአይሁድ ጅራፍ በነገራችን ላይ 7 አለንጋ ነው ያለው። አንድ መያዣ 7 አለንጋ ነው ያለው። ሰባቱ አለንጋ ደግሞ ተገምዶ በጠርሙስና በምላጭ በሾህ በጠጠር ያጌጠ ነው። ስለዚህ ሰውነቱ ረግፎ ከላዩ ላይ ቆዳው ተልጦ አጥንቱ እየተቆጠረ ነበር። አጥንቶች የተቆጠሩ እንዳለ ያንን ከነደሙ ያንን ከመስቀል ላይ ነቅለው የተሸከሙት እነ ኒቆዲሞስና ዮሴፍ ናቸው። እግዚአብሔር ለዚህ ክብር አበቃው አላበቃው? አበቃው። ምክንያቱም አቀፉት ተብሎ የተነገረው አንድ ለእመቤታችን ነው፣ እናቱ ናት። እናቱማ ታቅፈዋለች። ሌላው ዮሴፍ ነው፣ ሌላው ሰሎሜ ናት። ከዚህ ውጭ ጌታችንን አቀፉት ተብሎ የተነገረ የለም። ትናንት በሌሊት ፈርቶ ሄደው ለዚህ ክብር አበቃ። ዛሬ አይታችኋል። ቀኑ የእመቤታችን ቀን አይደለም። ዛሬ 6 ነው አይደል እንዴ? ስንቀድስ ግን ኒቆዲሞስ ስለሆነ መጽሐፉ ምን ብሎ ያዛል? ቅዳሴ ማርያምን ቀድሱ ይላል። ለምንድን ነው ቅዳሴ ማርያም የተቀደሰው? እኔ የዚህ የወንጌል ከትምህርት ውጭ አሁን በትልቆቹ ደብሮች በተለይ አሁን እዚህ ቤተ መድኃኔዓለም እንደዚህ የመሳሰሉት ቦታ ላይ አሁን ጎንደር እንደዚህ የዕለቱ ትርጉም ይሰጣል። ዝም ብሎ ወንጌሉ ትምህርት ብቻ ሳይሆን ለምንድን ነው የተቀደሰው ስትሉ ቃሉ ይናገራል። ኒቆዲሞስን ስለሚያነሳ ነው። ካህኑ ሲቀድሱ ሰምታችኋል። ወዘንተ ካህነ ዘሃሎ ምስሌ እንዘ ይትራዳኒ በዝንቱ ምስጢር፣ በዚህ ከኔ ጋር በዚህ ምስጢር የሚራዳኝን ይሄንን ካህን ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለገነዝዎ ስጋከ፣ ስጋህንና ዮሴፍን ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ይላሉ ካህኑ አይደል? በማርያም ቅዳሴ እሱን ስለሚጠቅስ ዛሬ ቅዳሴ ማርያም ተቀድሷል። ዛሬ እሹ ለምኑ ጠይቁ አንኳኩ ይከፈትላችኋል ያለ እግዚአብሔር እንኳን እንዲህ ያለውን ልመና አይደለም ይሄንን ልመና ይፈጽማል። እግዚአብሔር ወደ እሱ ለመጡት ሰዎች አስቡ። በሌሊት ፈርቶ ለሄደው እንኳን ምን ያህል ቸር ሰው ወዳጅ እንደሆነ አያሳየንም? ያስተምራል። ወደኔ የመጣውን አላውጣው። ምንድን ነው የምንለምነው እግዚአብሔርን? እኛ ምን እንዲያደርግልን ነው የምንለምነው? ኒቆዲሞስ ለዚህ ክብር በቃ። ጌታውን ገንዞ እስከ መቅበር ደረሰ። በኋላም ላይ የኤማሁስ መንገደኞች እያልን ከትንሣኤ በኋላ ስንማር ታስታውሱ ከነበረ የኤማሁስ መንገደኞች ላይ ሁለት መንገደኞች ጋር ኢየሱስ ክርስቶስ ከተነሳ በኋላ እየተከተላ ሲያስተምራቸው ልባቸው ይቃጠል ነበር ይላል። ወደ ቤት ግባ አሉት። ወደ ቤትም ገባ። ዳቦውን ህብስቱን ቆርሶ ሲሰጣቸው ዓይናቸው ተገለጠ፣ ኢየሱስ ክርስቶስ መሆኑን አወቁ። ከዚያም ተሰወራቸው። እነሱም ወደ ኢየሩሳሌም ተመልሰው የጌታን መነሳት ተናገሩ የተባለው አንዱ ማነው? ኒቆዲሞስ ነው። የትንሣኤውንም ክብር አሳይቶታል ኒቆዲሞስ። ይሄ ቅዱስ ሰማዕት፣ ይሄ ቅዱስ ጻድቅ ከአይሁድ መምህርነት ተነስቶ እዚህ ደረጃ ደርሶ ቤተክርስቲያን እንደምትነግረን በስንክሳር ነሐሴ 1 ቀን እረፍቱ ሆኗል። ከዚህ ቅዱስ በረከት ያድለን። ማጠቃለያ ምን እንማራለን? አንድ፣ ሳምንቱ ቅዱስ ኒቆዲሞስ የሚታሰብበት ነውና ቅድስት ቤተክርስቲያን ይህን ሳምንት ለዘላለሙ ኒቆዲሞስ እያለች የምትጠራበት ከዚህ ክብር የተነሳ ከዚህ ስራው የተነሳ ስለሆነ ስሙን ልንጠራ የተነበቡትን ወንጌሎች አንብበን በህሊናችን ልንቀርጻቸው ዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 7፣ ዮሐንስ ወንጌል ምዕራፍ 19 በህሊናችን ልናስቀምጥ ይገባናል። አማልደን ባርከን ቀድሰን ቅዱስ ኒቆዲሞስ ብለን ስሙን ልንጠራ ይገባናል። ሁለተኛ፣ ኒቆዲሞስ ዳኛ ሳለ ክብር ነበረው፣ ሀብት ሳለው፣ እውቀት ሳለው ሁሉን ነገር በጣጥሶ በሌሊት ወደ አምላኩ መምጣቱ ለዚህ ክብር እንዳበቃው ወደ እግዚአብሔር እንዳንቀርብ፣ ንስሐ እንዳንገባ፣ ስጋው ደግሞ እንዳንቀበል፣ በጎ እንዳናደርግ አስሮ ተብትቦ የያዘንን ነገር ሁሉ አውልቀን መምጣት እንዳለብን እግዚአብሔር ዋጋ እንደሚከፍለን ያስተምረናል። ሶስተኛ የምንማረው ነገር ደግሞ ኒቆዲሞስ ይሄን በማድረጉ በስጋ ብዙ ሰማዕትነትን ከፍሎ ነው ያረፈው። በስጋው ተዋርዶ ነው ያለፈው። ክርስትና በስጋ ስለመክበር የበላይ ስለመሆን ምድራዊ ደስታን ሀኬትን ስለማግኘት ሳይሆን ሰማያዊን ማግኘት ነው። ልዕልናና ክብርን ማግኘት መሆኑን አስበን ራሳችንን ልናጸና ይገባል። ከቅዱስ ኒቆዲሞስ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ ምእመናንና ምእመናት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕርይ መድኃኔ ዓለም ኢየሱስ ክርስቶስ እዚህ በተሰበሰብነው በዓለም ሁሉ ስሙ የተመሰገነ ይሁን። አሁን ሰዓቱም ሄዷል። ትምህርቱንም ጥሩ ትምህርት አስተምሮናል ወንድማችን። ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የተማርነውን ትምህርት ደግሞ እኛ በልቡናችን ጽፈን ስለን እንደ ኒቆዲሞስ ከነበርንበት መጥፎዊ ቦታ ከፈራጅነት ቦታ እንደውም በምንፈርድበት በነበረው ወንበር ላይ ስንቃወም በነበረው ነገር ላይ አይ እኛ እየሰራን የነበረው ትክክል አይደለም፣ ሲሰራ የነበረው እውነት ነው ብለን የእውነትን መንገድ እንድንይዝ አምላካችን ይርዳን። ያው የፈሪሳውያን ሕግ አስከባሪ ነበረው እና ኒቆዲሞስ እንደሰማችሁት ፈራጅ ነበረ፣ አሳዳጅ ነበረ፣ የክርስቶስን ትምህርት የሚቃወም ነበረ። ተመልሶ እንደገና የክርስቶስን ትምህርት በክርስቶስ ትምህርት ታትሞ የክርስቶስን ሕገ እግዚአብሔር ሕገ ኦሪትን ሕገ ሰውን ሲያስተምር የነበረው ትቶ እንደገና ሕገ እግዚአብሔርን አስተማሪ ሆኗልና እኛም ደግሞ የእሱ በረከት ይደርብን። እንኳን ለዛሬ ዕለት አበቃን አደረሰን። ያው ተናግሮታል። የሳምንቱ ዕለታችን ሆሳዕና ይፍቱኝ የምንልበት ነው። ከዛ ከእሁድ ጀምረን የዛሬ ሳምንት እስከ ቅዳሜ ድረስ እግዚአብሔር ይፍታ አይባልም። ታውቃላችሁ አይደል? ሕማማት ነው። ከዛም በኋላ ሕማማት ነው፣ መጾም መስገድ ነው። የተጣላን ልባችን ቅሬታ ያለበት ቂም የያዝን ቅር ያለን ካለን ወገኖቻችንን ዘመዶቻችን ሁሉ ይቅርታ የምንጠይቅበት ነው። እንደ አጠቃላይ ለሕማማቱ ብቻ አይደለም ይህንን ጥያቄ መጠየቅ ያለብን። በዚህ በጾም ውስጥ ሰው የተጣላ ሰው እንደተጣላ በጸብ ውስጥ ሆኖ በቂም ውስጥ ሆኖ ቢጾም ቢጸልይ እግዚአብሔር ብዙም ልመናውን አይቀበልለትም። ሉቃስ ስለሚል አንተ የእግዚአብሔርን መስዋዕት ልታቀርብ በቤተ መቅደስ በገባ ሰዓት የበደልከው የተጣላ ወንድም ትዝ ቢልህ መስዋዕተ እግዚአብሔር የሚከብርበትን አንተና እግዚአብሔር የሚገናኙበትን መስዋዕቱ የሕዝቡን ኃጢአት ሁሉ የሚያስተሰርየውን መስዋዕቱን ትተህ ሄደህ ቀድመህ ከወንድምህ ጋር ታረቅ ነው የሚለው።
ወንድም ጋር ቀድመህ ታረቅ። ምን ለመሆን? መስዋዕቱን እግዚአብሔር እንዲቀበልልን፣ ልመናን እግዚአብሔር እንዲቀበልልን፣ የፍላጎት የሐሳብን እግዚአብሔር እንዲያከናውንልን፣ ይቅር እንዲልህ አንተን በደልን አንተን እግዚአብሔር ይቅር ይልህ ዘንድ አንተም ሄደህ ወንድምህን መጀመሪያ ምን አድርግ ነው የሚለው? ይቅርታ ጠይቀው ነው የሚለው። በጾም ውስጥ ጸብ፣ በጾም ውስጥ ቂም በቀል፣ ቂም መያዝ፣ ክፋት ማሰብ፣ ሌላ ነገር ማሰብ አይጠበቅም። ከዚህ በላይ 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 ደግሞ ሕማማቱ ያችን አንድ ሳምንት የክርስቶስ መከራ ስለሆነ ሕማማተ መስቀል 13ቱ ሕማማተ መስቀልን ክርስቶስ አምላካችን ለኛ ብሎ የተቀበለበት ሕማማት ስለሆነ ምራቅ ሲተፋበት፣ በጥፊ ሲጠፈጠፍ፣ ወደዛ ሲጎተት፣ ወደዚህ ሲጎተት፣ በደረቀ ጠፍር ጀርባው ሲጠበጠብ የሰነበተበት ስለሆነ ሲዘባበቱበት ጸሐፍት ፈሪሳውያን አውሊያ ሲስቁበት ሲዘባበቱበት ይህንን ሕማማቱን እያሰብ ይህንን ሕማማቱን በምናስብበት ሰዓት ጌታ ሆይ ስለኔ ብለህ መከራ የሁሉ መከራ የተቀበልከው ስለኔ በደልና ኃጢአት ነው፣ ስለኔ ክፋት ነው፣ ስለኔ ሸር ነው፣ ስለኔ ካንተ መራቅ ነው፣ ስለኔ በደል ነው፣ ስለኔ የአንተን ሕግና ትእዛዝህን በማፍረሴ አንተ ስለኔ ብለህ ይህንን ሁሉ መከራ ተቀብለሃል እያል የክርስቶስን ሕማማት መከራውን ስናስብ እኛ ደግሞ በወንድሞቻችን ላይ፣ በእህቶቻችን ላይ፣ በዘመድ አዝማዶቻችን ላይ ያለንን ቂምና በቀል ከውስጣችን በፍጹም ክርስቶስን በማሰብ አውጥተን ልንጥል ይገባል ማለት ነው። ይህንን የምንተው ስለኛ ብሎ የበደልነው እኛ እያለ እሱ ራሱ የተበደለው አምላካችን የተሰቀለልን መከራ የተቀበለልን አምላክ እኔ በድዬ ስለኔ አንተ በእኔ በደል ምትክ ተቀይረ መከራ ተቀበልክ ትላንትና፣ ዛሬ እስኪ እኔ በስጋዬ ትንሽ እንኳን ለአንተ ልገዛልህ ብለን እግዚአብሔርን እያሰብን በእውነቱ ልንጾም፣ ልንጸልይ፣ ልንሰግድ ስለ ኃጢአታችን ፍጹም ልንናዘዝ ይገባል ማለት ነው። ስለዚህ ሁላችሁም እንዲሁ የተቻላችሁ ከስራችሁ አስፈቅዳችሁ መታችሁ ሁላችንም እዚህ በእግዚአብሔር ፊት እንደው እየሰገድን እየጸለይን አምላካችን ምሕረትም እንዲያደርግልን ሀገራችንንም እንዲቀድስልን ቅድስት ቤተክርስቲያናችንንም እንዲጠብቅልን ሁላችንም ልንጸልይ ይገባል ማለት ነው። ይህንን ለማለት ነው የወጣሁት። ያው እንደምታዩት አሁን በሀገራችን ላይ ጥሩ ነገር አይሰማም ማለት መዓት ነው እኮ የሚሰማው አይደል? ያው በዛም በዛም ቤተክርስቲያናችን እየተቃጠለች ካህናቱ እየታረዱ ወገኖቻችን እየሞቱ እኮ ነው። የት አለ የቀረው? መስጊድ መች ይቃጠላል? የጴንጤዎቹ church አዳራሽ መች ይቃጠላል? እኛ እኮ ነው። እኛ እውነት እግዚአብሔር እንደው ኃጢአታችን በእግዚአብሔር ፊት ተቆጥራብናለች። እውነቴን ነው የምላችሁ። አንድ ቦታ ሲጠፋ አንድ ቦታ የሆነ ነገር ሲሆን ስለዛ ቦታ አይደለም ያ ነገር፣ ስለ ዓለም ሁሉ ስለ ሰዎች ሁሉ ኃጢአት እግዚአብሔር ሲቆጥር ነው ያንን ነገር የሚያደርገውና እንደ እውነት ልንመለስ ሁላችንም ልናዝን፣ ልንተክዝ፣ ልናለቅስ አምላኩ ይቅር በለን ይገባል። ወደ እግዚአብሔር ልንጸልይ ይገባል። እውነቴን ነው የምላችሁ። እንደው አሁን ዘመዶቻችሁ አሁን እኛ እዚህ ሰው ሀገር ስላለ ነው በደስታ በሰላም ነው የምንኖረው አይደል? ዘመድ አዝማዶቻችን እዛ ዛሬ እንደዚህ ይሆኑ ዛሬ እንደዚህ የማንጨነቅ ሰዎች አለ። ሁላችን እኮ እንጨነቃለን። አትጨነቁ ከሆነ እናንተ አናውቅም። እኛ ግን እንጨነቃለን። ኧረ ጌታ ሆይ እባክህ እንደው ጥሩ ነገር ጆሮአችን እናሰማ እያል ሁላችንም የማንጨነቅ ሰዎች የለንም፣ እርግጠኛ ነኝ። ቅድስት ቤተክርስቲያናችን እዚያ እኛ የስላሴ ልጅነት ያገኘንበት ተምረናል። ስላሴ ልጅነት እኮ ዛሬ ዋናው የስላሴ ሁለት ልደት የክርስቶስ ሁለት ልደቱንም ያመሰጠረበት ነው። ጊዜ ስለሌለ ነው ስብስብ አድርጎ የነገራችሁ። ሁለት ልደቱን የክርስቶስን ሁለት ልደት የኛንም ሁለት ልደት ክርስቶስ ቅድመ ዓለም ከአብ ያለ እናት መወለዱ፣ ድህረ ዓለም ደግሞ ከእመቤታችን ያለ አባት መወለዱን ለኒቆዲሞስ ጌታችን ኢየሱስ ክርስቶስ በሚስጥር አስተምሮታል። እኛ ደግሞ ከእናትና ከአባቶቻችን በስጋ መወለዳችንን ከመንፈስ ቅዱስ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ደግሞ በጥምቀት መወለዳችንን አመስጥሮ ነግሮናል። ይሄንን ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ የምናገኘው ልጅነት የምናገኘው ልደት የምናገኘው የት ነው? እዚች ቅድስት ቤተክርስቲያን። እናትና አባቶቻችን በስጋ የወለዱን እንኳን እናትና አባቶቻችን ሲሞቱብን ከስራችን ሲለዩን አናዝንም እንዴ? እናታችን አባትም እናትም ሆና በነፍስ በስጋችን አባት እናት ሆና ያሳደገችን ይዛን የኖረችው መጀመሪያ በውስጧ የመጣ ነው። በስተመጨረሻም ስጋችን ማረፊያ የሆነችው እናታችን ቅድስት ቤተክርስቲያናችን ስትቃጠል ስትመዘበር ውስጣችን አያዝንም ወገኖቼ? እግዚአብሔር ምሕረትና ቸርነቱን ያድርግልን። ስለዚህ ይህንን ሁሉ ነገር እያሰብን አብዝተንና አምረን ልንጸልይ ይገባል። ግድ የላችሁ ጹሙ። ደግሞ ስኳር ነው እንደዚህ ነው ጨጓራ አለብኝ አንበል። ግድ የላችሁ እንጹም። በቃ በዚች በተለይ በዚህ በሕማማቱ ያው እዚህ ከመጣችሁ እዚሁ አብረን ስለምንውል የዛን ጊዜ ያው እህል አታገኙም፣ እርግጠኛ ነኝ አታገኙም። አሁን እንግዲህ ከነገ ጀምራችሁ አላውቅም፣ ከነገ ጀምራችሁ እስከዛኛው እሑድ ያው እንግዲህ ልትበሉ ትችላላችሁ። ግን ጹሙ እስኪ እንጹም እስኪ ሁላችንም በቃ እገሌ ስለ ጾመ ስላልጾመ አለ እኔ ቄሱ አልጹም፣ ምን ቸገራችሁ? ስለኔ ተውኝ። እናንተ ምርር አድርጋችሁ ጾማችሁ ጸልያችሁ ጌታው እኔ እንኳን የማይጾም አይነት አመለካከት ቢኖር እኔ እንድመለስ ሁሉ ነው ልንጸልይ የሚገባው። ካህናቱ እንደዛ ለመስዋዕት የሚያቀርቡ ጌታው ስንጸልይ አሰሙንም እንዴ? የህዝቡን ኃጢአት የዓለሙ ላይ ሁሉ ምሕረትና ቸርነትን አድርግ እኮ ነው የምንለው አይደል? በደልና ኃጢአቱን የህዝቡን ሁሉ ይቅር በል። የሞቱትን ነፍሳቸውም አይደለም የአባትና እናታችን ስም ነው እንደምንጠራው አይደለም፣ የሁሉንም ወገኖቻችን ነውና ሁላችንም እንደዚህ ብለን አምረን ልንጸልይ ይገባል። አምላካችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ በቸርነቱ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ልመናና ጸሎታችን ይቀበልልን። አቡነ ዘበሰማያት
አድንኖ አርእስትክሙ ቅድመ እግዚአብሔር አምላክነ በደገብሩ ካህን ከመ ይባርከነ።
አሜን።
እግዚአብሔር ይባርከነ ወይሳለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገስታትና ለመኳንንት ለሕዝብ ወገና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራች በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የልጃችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ስጋ ስለሚባል ስጋ የስርዓትና ደም ስለሚሆን ደም አሸናፊ እግዚአብሔር በድንጋሌና በድንጋሌ ሥጋ ትምክህት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ እስከ ዘላለሙ። አባቶች የካህናት ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ እግዚአብሔር ቤተሰቦች ሁላችሁ ከበደል ኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ብሎ እንዲምረን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረትና አንድነት የእመቤታችን ድንግል ማርያም አማላጅነት ጻድቃን ሰማዕታት ቅዱሳን መላእክት ጥበቃቸው ከሁላችን ጋር ይኑር። ማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ያሎ ስለ ኩልክሙ
ምስለ አሜን። እግዚአብሔር ይባርከን።
እግዚአብሔር ይባርከነ
እግዚኦ በሰላም ስርየተ ኮነነ በተመጦነ ሥጋ ወደመ በረከቱ
ጸጋነ ዛይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ኪያከ እግዚኦ ናኩት
በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩቶ ነሲአነ ጸጋ ዘመንፈስ ቅዱስ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላምን ስጠን፣ ሰላምን አጽናልን፣ ኃጢአታችንን ይቅር በለን። በሰላም ወደ ቤታችን ሄደን እንገባ ዘንድ የበቃን አድርገን። እትዉ በሰላም በሰላም ግቡ። እሺ፣ በሁለት በኩል እየተባረካችሁ ሰዓት ለመግባት በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ
እግዚኦ ነአኩት ወንሴብሐከ እግዚአብሔር።